በጉጉት ሲጠበቅ የነበረው የደቡብ አፍሪካው የሰላም ድርድር በዝግ እየተካሄደ ነው። ጌታቸው ረዳና ጀነራል ጻድቃንን ጨምሮም ሰባት የህወሓት ተደራዳሪዎች በመጨረሻም ደቡብ አፍሪካ መግባታቸው ተረጋግጧል። ደብረ ጽዮን አልተገኙም። ድርድሩ በዝግ እየተካሄደ እንዳለም የኢትዮጵያ ጥምር ጦር በርካታ የትግራይ ከተሞችን ተቆጣጥሮ መቀሌ ለመግባት የመጨረሻውን ትዕዛዝ በመጠበቅ ላይ ይገኛል። ጥምር ጦሩ በማንኛውም ሰዓት በማንኛውም ደቂቃም መቀሌን ሊቆጣጠር ይችላል። እየሆነ ያለው ነገር ታምር አይደለም። ይህ የኢትዮጵያ መከላከያ የጦርነት አቅም ውሳኔ ነው።
እንገናኛለን። ኢትዮጵያ አትሸነፍም። ለማንም አትሸነፍም። ኢትዮጵያ ለነዚያ ለማንም።
የኢትዮጵያ መንግስት ዛሬ ከሰዓት በኋላም ጦርነቱን አስመልክቶ ሰበር መግለጫ ሰጥቷል። ጠቅላይ ሚኒስትር አብይ አህመድ ከእንጦጦ ተራራ ላይ ሆነው ለኢትዮጵያ ሕዝብ የቪዲዮ መልእክት አስተላልፏል። ሰላም ውድና የተከበራችሁ የታማኝ ሚዲያ ቤተሰቦች፣ አሁን የደረሱን ሰበር መረጃዎች አሉ። በመጀመሪያም የደቡብ አፍሪካው ድርድር በዝግ እየተካሄደ ነው። የህወሓትን የፊት መስመር እየመሩም ጌታቸው ረዳና ጀነራል ጻድቃንን ጨምሮ ሰባት የህወሓት ተደራዳሪዎች በመጨረሻው ሰዓት ላይ ደቡብ አፍሪካ መግባታቸው ተረጋግጧል። ደብረ ጽዮን ድርድሩ ላይ አልተገኙም። ከወራት በላይ ከሚዲያው የጠፉት ደብረ ጽዮን አሁንም የት እንዳሉ አልታወቀም። በትናንትናው ዕለት የህወሓት ተደራዳሪዎችን ለማምጣት በአፍሪካ ህብረት በኩል የተላከው አውሮፕላን ከደህንነት ጥያቄ ጋር በተያያዘም የህወሓት ተደራዳሪዎች አንገኝም ስላሉ ባዶውን መመለሱ ተነግሯል። ህወሓቶች ለደህንነታችን ዋስትና ይሰጠን በሚል በአሜሪካ የጦር አውሮፕላን ተሳፍረው ወደ ደቡብ አፍሪካ ገብተዋል። እሁድ በጅቡቲ ከተማ ከጅቡቲ አምቡሌ ዓለም አቀፍ አውሮፕላን ማረፊያ ቀጥሎ ከሚገኘው ካምፕ ሊሞኒየር የአሜሪካ የባህር ኃይል ወታደራዊ ካምፕ የተነሳው የአሜሪካ ወታደራዊ አውሮፕላን እሁድ ምሽቱን መቀሌ በመግባት የህወሓት ተደራዳሪዎችን በአሜሪካ ወታደሮች ጥበቃ አጅቦም ሌሊቱን ደቡብ አፍሪካ መግባቱን ሮይተርስ ዘግቧል። በህወሓቶች መካከል አስቀድሞ በተፈጠረው የሀሳብ አለመግባባት ማን ሄዶ ይደራደር፣ ማን ይታገል የሚለው ከባድ ግጭት አስነስቶ ነበር። በተለይም በወታደራዊና ፖለቲካዊ አመራሩ መካከል በተፈጠሩ የሀሳብ ልዩነቶች ጭቅጭቅና ንትርክን አስተናግዶም ነበር። በመጨረሻም ግን ከፖለቲካዊና ወታደራዊ አመራሩ አንዳንድ ሰዎች ጌታቸው ረዳንና ጀነራል ጻድቃንን ፊት ለፊት አሰልፎ ህወሓት ሰባት ልኡካኖቹን በአሜሪካ ወታደሮች ጠባቂነት ወደ ደቡብ አፍሪካ ልኳል። በኢትዮጵያ መንግስት በኩል በአምባሳደር ሬድዋን ሁሴንና የፍትህ ሚኒስቴሩ ዶክተር ጌዲዮን ጢሞቴዎስ የተመራ ልዑክ ፊት ለፊት እየተመራ ለድርድሩ በጠረጴዛው ላይ ቀርቧል። የህወሓት የማዕከላዊ ኮሚቴ አባል የሆኑት ፕሮፌሰር ክንደያ ገብረ ህይወት የትግራይ ኃይሎችን የሚወክሉ ተደራዳሪዎች ደቡብ አፍሪካ ደርሰዋል ሲሉም በትዊተር ገጻቸው ላይ አረጋግጧል። በተመሳሳይ የኢትዮጵያ መንግስት ኮሚኒኬሽን አገልግሎት ዛሬ ረፋዱን ባወጣው መግለጫም በሰላም ንግግሩ ላይ የሚሳተፈው የኢትዮጵያ ልዑካን ቡድን ዛሬ ጠዋት ወደ ደቡብ አፍሪካ አምርቷል ብሏል። ዛሬ በደቡብ አፍሪካ እየተካሄደ ያለው የሰላም ንግግር ለሁሉም ዜጎች መረጋጋትን የሚመልስ ነው ስትል አሜሪካ ያላትን ተስፋ ገልጻለች። አሜሪካ በውጭ ጉዳይ ሚኒስትሯ አንቶኒ ብሊንከን በኩል ከድርድሩ አስቀድማም አደራዳሪዎቹን ማነጋገሯ ታውቋል። ከዚህ በፊት በተላለፈው ድርድር ላይ የአሜሪካና የአውሮፓ ዲፕሎማቶች እኛ ድርድሩ ላይ ሳንካተት ቀረን፣ እኛ ሳናውቅ የሚደረግ ድርድር አይኖርም በሚል ድርድሩን እንዲራዘም ማድረጋቸው ይታወሳል። ድርድሩ በአሁኑ ሰዓት በዝግ እየተካሄደ እንዳለም የኢትዮጵያ ጥምር ጦር በርካታ የትግራይ ከተሞችን ተቆጣጥሮ መቀሌ ለመግባት ትዕዛዝ በመጠበቅ ላይ ያለ ነው። በደቡብ አፍሪካ በዝግ እየተካሄደ ባለው ድርድር በሁለቱም ወገን በኩል አስቸኳይ የተኩስ አቁም እንዲደረግ፣ የሰብአዊ እርዳታዎች ወደ ትግራይ እንዲገቡ እንዲሁም የኤርትራ ሰራዊት ከኢትዮጵያ ግዛት ሙሉ በሙሉ ለቆ እንዲወጣ የሚሉት ዋና አጀንዳ ጉዳዮች ናቸው ተብሏል። የወልቃይትና ሁመራ ጉዳይ በዚህኛው ዙር ድርድር ላይነሳ ይችላልም ተብሏል። የድርድሩ ውጤት መግለጫም ምሽቱን ይገለጻል ተብሎ ይጠበቃል። ክቡራን ተመልካቾች፣ ውጤቱ እንደደረሰንም ወደ እናንተ የምናደርስ ይሆናል። በሌላ ሰበር መረጃ ከመንግስት ኮሚኒኬሽን አገልግሎት የተሰጠ መግለጫ፣ የኢትዮጵያ መከላከያ ሰራዊት ቁልፍ የሚባሉ የትግራይ ከተሞችን መቆጣጠሩን ቀጥሏል ሲል የመንግስት ኮሙኒኬሽን አገልግሎት ገለጸ። ይህንን ሲያደርግም የኢትዮጵያ መከላከያ ሰራዊት በከተሞች ውጊያ ሳይደረግ የህወሓትን ወታደራዊ አቅም ለማሽመድመድ የሚያስችል ስልት ተጠቅሟል። የኢትዮጵያ መንግስት ከሰብአዊ እርዳታ ተቋማት ጋር በመቀናጀት በተቆጣጠራቸው አካባቢዎች ሰብአዊ እርዳታ እንዲደርስ እየሰራ ይገኛል። የአገልግሎት ሰጪ ተቋማት በእነዚህ አካባቢዎች አገልግሎት ለመጀመር የሚያስችል ዝግጅት እንዲያፋጥኑ እያደረገ ነው። ከየአካባቢው ማህበረሰብ ጋር በመነጋገር ህዝባዊ አስተዳደር የሚቋቋምበትንና ማህበራዊ አገልግሎቶች የሚጀመሩበትን መንገድ እያመቻቸም ይገኛል። ይህ በእንዲህ እንዳለም በአፍሪካ ህብረት በኩል በደቡብ አፍሪካ በሚደረገው የሰላም ንግግር የሚሳተፍም ይሆናል።
አጋጣሚውንም የሰላም ንግግሩን ግጭቱን በሰላም ለመፍታት የሚቻልበት እድል አድርጎ ይመለከቷል። በመከላከያ ኃይላችን መስዋዕትነት እየተስተካከለ የመጣውን ሁኔታ የበለጠ ለማጠናከር ምቹ አጋጣሚ የሚፈጥር አድርጎ ይወስዷል። በሰላም ንግግሩ ላይ የሚሳተፈው የኢትዮጵያ ልዑካን ቡድን ዛሬ ጠዋት ወደ ደቡብ አፍሪካ አምርቷል ይላል። ክቡራን ተመልካቾች፣ በመጨረሻም ጠቅላይ ሚኒስትር አብይ አህመድ ከእንጦጦ ፓርክ ያስተላለፉትን የቪዲዮ መልእክት እንድትከታተሉት እየጋበዝን ተሰናበትን። ቸር ያሰማን።
አሁን የምንገኘው በእንጦጦ ፓርክ ውስጥ art gallery ተብሎ በተሰራው ስፍራ ነው። በዚህ ስፍራ ከዚህ ቀደም የተለያዩ የ art ስራዎች ለኤግዚቢሽን ቀርበዋል። የአሁኑ ግን ከእስካሁኑ በእጅጉ የተለየ አቀራረብ ያየሁበት ነው። ቀደም ሲል እንደጎበኘነው የላሊበላን አካባቢ እና የተሰሩትን አብያተ ክርስቲያናት የታየውን ጥበብ በ virtual reality እዛ እንዳለን በስፍራው እንደምንገኝ አድርገው ነው ያዘጋጁት እና በጣም ያስደምማል። እኔ ላሊበላን አንድ ሁለት ጊዜ የማየት እድል አግኝቻለሁ። እዚያ ስፍራ እንኳን ስትሄድ በቀላሉ የማታገኛቸው መረጃዎች ጭምር የያዘ፣ ውስጥ እንዳለ ከሀሳቡ ከአሰራሩ እና አሁን ያለበትን ደረጃም ወደፊት ምን መደረግ እንዳለበትም በሙሉ ያመላክታልና እጅግ በጣም አስደማሚ ስራ ነው። እንግዲህ በላሊበላ ስራ ውስጥ ትውልድ መማር ያለበት፣ መጥቶ ማየት ያለበት፣ ወላጆች ልጆቻቸውን ማሳየት ያለባቸው አንደኛ የ imaginary ን አቅም፣ የምስለ እይታን አቅም ሰዎች እንዲገነዘቡ ነው። በእውቀት በ information ብዛት ሳይሆን አንድ የሌለን ነገር imagine በማድረግ እንዴት ሀገር መለወጥ እንደሚቻል ትምህርት ይወሰድበታል። Imagine ማድረግ ብቻውን በቂ ግን አይደለም። ያ ያየነውን ነገር፣ ብዙዎች ያላዩትን ያየነውን ነገር እንዲሆን፣ እንዲከወን፣ አልቆ ተፈጽሞ እንዲታይ ደግሞ devotion ያስፈልጋል። ጠንካራ የስራ ባህል ያስፈልጋል። እነዚህ ሰዎች የሰሩት ስራ እንዲሁ በቀላሉ የሚታይ አይደለም። ድፍን አለት፣ ምንም ነገር የሌለበት ድፍን አለት አይተው ከዚህ ውስጥ ቤት፣ ቤተክርስቲያን፣ አስደማሚ ታሪካዊ ቦታ ሊገነባ ይችላል ብሎ ማመናቸው፣ ያን ለመገንባት ደግሞ ቀን ከሌት መድከማቸው፣ ከደከሙ በኋላም ለአጭር ጊዜ የሚቆይ ነገር ሳይሆን ለ100 ዓመታት ለሺህ ዓመታት የሚቆይ አስደናቂ ነገር አቆይተውልናል። ሶስተኛው ቁልፍ ነገር ያየሁት ከማይታይ ነገር ማየት፣ ያዩትን ሰርቶ ለማሳየት መሞከር ብቻ ሳይሆን aesthetic የሚሰሩትን ስራ አሳምረው አስውበው መስራት። መስራት ብቻ በቂ አይደለም። እምር አድርጎ ለእይታ እንዲሆን አድርጎ መስራትን በደንብ በላሊበላ ውጥንና ስራ ውስጥ ይታያል። ይህን ትውልድ መማር አለበት። አንደኛ imagine ማድረግ አለብን። ከአለት ውስጥ ፈልቅቀን ተአምር ልናወጣ እንደምንችል፣ ከጫካ ውስጥ ፈልቅቀን ተአምር ልናወጣ እንደምንችል ማየት አለብን። ሁለተኛ ካየን በኋላ ያ ያየነውን እውን ለማድረግ መትጋት አለብን። ከግራ ከቀኝ ያሉትን ድምጾች ሳንሰማ ጆሮአችንን ደፍነን መስራት አለብን። ካልሰራን ይደናቀፋል። ሶስተኛው ስንሰራ ለአሁን ለዛሬ ለኔ ሳይሆን ለነገ ለከነገ ወዲያም እንዲሆን አድርገን አርቀን አስውበን ማኖር ይኖርብናል። እነዚህ ጉዳዮች በጣም important ናቸው። በየቦታው አሁን የምናየው ችግር somewhere ያየነውን ነገር መድገም ብቻ ሳይሆን somewhere ያየነውን ነገር አልቀን ማስቀመጥ መቻል። ላሊበላ ሀሳቡ ኢየሩሳሌም ኢትዮጵያ ውስጥ ሊሰራ ይችላል፣ ኢየሩሳሌም አካባቢ ያሉ ታሪካዊ ነገሮች በላሊበላ አካባቢ ሊቀመጥ ይችላል ከሚል እሳቤ ቢሆንም ስራው ግን እጅግ ድንቅ ነው። ኢየሩሳሌም ውስጥ እንደዚህ አይነት ድንቅ ነገር ማግኘት የሚቻል አይመስለኝም። በጣም በጣም አስደማሚ ነው። መጠበቅ አለበት፣ ማደግ አለበት። ልክ እንደዚሁ ሰው ወደ መካ ለሐጅ ከሚሄድ እዚሁ መሆን አለበት የሚል ደግሞ ወደ ባሌ አካባቢ፣ ድሬ ሸከና ሁሴን፣ ሶፍ ዑመር አካባቢ እንዲሁ የሚያስደንቅ ስራ አለ። ኢትዮጵያውያን ቀደምት አባቶቻችን አንድ ነገር ሌላ ቦታ ሲያዩ ሄዶ ማድነቅ ብቻ ሳይሆን ትምህርት ቀስመው አገራቸው ውስጥ ማኖር፣ አልቆ አሳምሮ ማኖር ይሞክሩ ነበር። ያ ነገር እንዲቀጥል ባለማድረጋችን ነው ዛሬ ችግር ውስጥ ያለነው። እና የዛሬው ትውልድ መማር ያለበት ነገር የሆነ አገር ስንዴ ያምራል፣ እኛም ሀገር ስንዴ ማምረት ይቻላል። የሆነ ሀገር apple፣ አቮካዶ፣ ፓፓያ ያምራል፣ ማምጣት ሳይሆን ማምረት ይቻላል። የሆነ ሀገር ህንፃዎች ያምራሉ፣ ቴክኖሎጂ ያምራል፣ ለእይታ ይጋብዛል። እኛም ሀገር ያን ማድረግ እንችላለን። ይህ ሀገር ውብ ነው፣ ውብ ሆኖ እንዲቀጥል ደግሞ የእኛን imagine የማድረግ አቅምና ስራ ይጠይቃል የሚለውን ነገር ማሰብ በእጅጉ ያስፈልጋል። እንደው መመኘት ብቻ፣ ወደ ሩቅ መሰደድ ብቻ ሳይሆን ያየነውን ነገር በአካባቢያችን ማስቀመጥ እንደሚቻል ከፍተኛ ትምህርት ይገኝበታል። ብዙዎች መጥተው እንዲጎበኙት አበረታታለሁ። በጣም ድንቅ ስራ ነው። ቴክኖሎጂ አለ፣ ታሪክ አለ፣ ስነ ህንፃ አለ። ከዚያም ባሻገር አርቆ የማየትና የመተግበር ጉልበት አለ። ይህን ሁሉ ደምሮ ሰዎች ማየትና ከዚህ ውስጥ ጥቂቱን እንኳን መተግበር ከቻሉ ድንቅ አገር መስራት ይቻላል። ዋናው ሚስጥር ግን የኢትዮጵያ ብልጽግና፣ የኢትዮጵያ ልማት፣ የኢትዮጵያ እድገት፣ የኢትዮጵያ ሰላም የሚረጋገጠው በልጆቿ ብቻ ነው። ማንም ዋጋ ከፍሎ ጊዜውን ጉልበቱን አጥፍቶ እኛን ሊቀይር አይችልም። እኛ የምንቀየረው በዜጎቻችን ነው ብለን ማመን፣ ያ ደግሞ እንዲከወን መተባበር፣ ህልሞች አለማጨናገፍ፣ ራዕዮች አለማጨናገፍ፣ አንዱ imagine ካደረገ ያንን ለመፈጸም አብሮ መቆም ያስፈልጋል። ሁሉ ሰው ላያይ ይችላል። ጥቂቶች ያያሉ፣ አብዛኞች ደግሞ ያ የታየውን ነገር እንዲታይ አድርገው ይሰራሉ። በዚያ መንገድ ሀገር ሊገነባ እንደሚችል እጅግ ተስፋ ሰጪ ነገር ነው ያየሁበት። ጅማሯችን ከዚህ ጋር ይቀራረባል። ወደ ኋላ ማየት ካልቻልክ ወደፊት መራመድ ስለሚከብድ፣ መኪና ምንም እንኳን ትልቅ መስታወት ወደፊት የምናይበት ቢኖረውም ግራና ቀኝ ትናንሽ ስፖኪዎች አሉ። ወደፊት ለመንዳት ግራና ቀኝ ወደ ኋላ የሚያሳይ ስፖኪዮ ያስፈልጋል። ወደ ኋላ መለስ ብለን እያየን ወደፊት ብንወነጨፍ የለማች፣ የበለጸገች፣ የምታስቀና፣ ብዙዎች የሚጓጉላት ሀገር መፍጠር እንደሚቻል የሚያሳይ ኤግዚቢሽን ነው። ሰዎች መጥተው እንዲያዩ አበረታታለሁ። እኔ በጣም በጣም ደስ ብሎኛል። ይህ ልማድ እንዲቀጥል፣ ሌሎቹም ታሪኮች፣ ሌሎቹም ታሪካዊ ቅርሶች እንዲሁ እየወጡ ሰዎች ማየት፣ መማር፣ ከዚያም ተነስተው ሀገራቸው መገንባት እንዲችሉ የምናደርግበት ስፍራ እንዲሆን እመኛለሁ። እንጦጦ በትክክል ስራውን እየሰራ ነው። እጅግ ደስ ብሎኛል። አመሰግናለሁ።